ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አድራችኋል? ከቃራሚ ሚዲያ የሐምሌ 20 2014 ዓ.ም የማለዳ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን ነው። በቅድሚያም አርዕስተ ጉዳዮችን እንንገራችሁ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ መግባታቸው፣ ከቅዱስ ፓትርያርኩ ጉዞ ጋር ተያይዞ በተወራው ጉዳይ ላይ መግለጫ ሊሰጥ መሆኑ፣ ቀዳማዊት እመቤቷ ከፍተኛ ተቃውሞ ገጠማቸው የሚሉትንና እንዲሁም በአዲስ አበባ 11 የማርና የቅቤ መሸጫ ተቋማት ባዕድ ነገር ቀላቅለው በመገኘታቸው ክስ ተመሰረተባቸው የሚሉትን መረጃዎች ይዘን ቀርበናል። ውድ ቤተሰቦቻችን፣ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ስትዘልቁ ቀደም ሲል ያደመጣችኋቸውን አርዕስተ ወሬዎች ዝርዝር መረጃ የምናደርሳችሁ ይሆናል። እናንተም ታዲያ ለቻናላችን እንግዳ ከሆናችሁ ቃራሚ ሚዲያን like፣ subscribe እና comment በማድረግ ወቅታዊና ተአማኒ መረጃዎችን ትከታተሉ ዘንድ እየጋበዝን በቀጥታ ወደ ዝርዝር ዘገባዎቹ እናልፋለን። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ገቡ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለይፋዊ የስራ ጉብኝት በዛሬው ዕለት አዲስ አበባ ገብተዋል። ሰርጌይ ላቭሮቭ ቦሌ ዓለም አቀፍ የአውሮፕላን ማረፊያ ጣቢያ ሲደርሱ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዲሁም ሌሎች የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። የሩሲያ ውጭ ጉዳይ ሚኒስትር በሚኖራቸው ቆይታ በሩሲያና በኢትዮጵያ መካከል ስላለው የሁለትዮሽ ግንኙነትና ሌሎችም ዓለም አቀፍ ጉዳዮች ላይ ከኢትዮጵያ መንግስት የስራ ኃላፊዎች ጋር ውይይት ያደርጋሉ ተብሎ እንደሚጠበቅ የዘገበው ኢቢሲ ነው። ወደ ቀጣዩ መረጃችን ስናልፍ ከቅዱስ ፓትርያርኩ ጉዞ ጋር ተያይዞ በተነሳው አነጋጋሪ ጉዳይ በነገው ዕለት መግለጫ ይሰጣል ተባለ። በቅዱስ ፓትርያርክ ጉዞ ላይ በቦሌ ኤርፖርት ከተፈጸመው አሳዛኝ ድርጊት ጋር ተያይዞ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ በነገው ዕለት መግለጫ እንደሚሰጡ ተገልጿል። የተዋሕዶ ሚዲያ ማዕከል ማምሻውን እንዳለው ብፁዕነታቸው ስለተፈጸመው ድርጊት መረጃ እንደሰሙና ጉዳዩ እንዳሳዘናቸው በመግለጽ ወጡ የተባሉትን ጽላትና ነዋያተ ቅድሳት በሕጋዊ መንገድ መውጣታቸውንና ለዚህም ሕጋዊ ፈቃድ መያዛቸውን ተናግረዋል። ሚዲያ ማዕከሉ አክሎም ብፁዕነታቸው ይህን ለአዳዲስ አብያተ ክርስቲያናትም ሆነ ድርብ ለሚፈልጉ አብያተ ክርስቲያናት በሀገረ ስብከታቸው ጥያቄ መሰረት በመንበረ ፓትርያርኩ ፍቃድ የሚሰጥ አስቀድሞ የነበረ የቅድስት ቤተ ክርስቲያን አሰራር ነው ማለታቸውን ገልጸዋል። በሌላ በኩል ማህበረ ቅዱሳን ቲቪ ብፁዕነታቸው ነገ 8 ሰዓት ተኩል ላይ በጠቅላይ ቤተ ክህነት በጉዳዩ ላይ መግለጫ እንደሚሰጡ ዘግቧል። ውድ አድማጮቻችን፣ ከቃራሚ ሚዲያ ወደ እናንተ በመድረስ ላይ ያሉ መረጃዎቻችን አሁንም እንደቀጠሉ ናቸው። እናንተም ወዳችሁና ፈቅዳችሁ ስለምትከታተሉን ምስጋናችን ላቅ ያለ ነው። ወደ ሌላኛው መረጃችን ስንሸጋገር ጂል ባይደን ተቃውሞ ደረሰባቸው ይለናል። የአሜሪካ ቀዳማዊት እመቤት ዶክተር ጂል ባይደን በኮኔቲካ ጉብኝት እያደረጉ ባሉበት ወቅት በስፍራው ከነበሩ አሜሪካኖች ተቃውሞ ገጥሟቸዋል። በቦታው በጂል ባይደን ላይ ከተሰሙት ተቃውሞዎች መካከል ያንቺ ባል በታሪክ አሜሪካን ከመሩ ፕሬዝዳንቶች ሁሉ መጥፎ ፕሬዝዳንት ነው፣ ከፍተኛ የነዳጅ ዕዳ አለበት፣ አንቺም ዕዳ እንዳለበት ንገሪው በሚል በጂል ባይደን ላይ ተሳልቀውባቸዋል ነው የተባለው። በነገራችን ላይ አድማጮቻችን፣ ጂል የሚለው ቃል ለቀዳማዊቷ ስማቸው እንጂ ስድብ አይደለም። ይሁን እንጂ ከተቃውሞው በላይ የብዙዎችን ኢትዮጵያውያን ትኩረት የሳበው ይህ የማወራው ስም ነው። በመጨረሻ ወደ ያዝነው መረጃ ስናልፍ በአዲስ አበባ 11 የማርና የቅቤ መሸጫ ተቋማት ባዕድ ነገር ቀላቅለው በመገኘታቸው ክስ ተመሰረተባቸው ተባለ። የአዲስ አበባ ከተማ አስተዳደር የምግብ የመድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን በሁሉም ክፍለ ከተሞች በምግብና ጤና ነክ ተቋማት ላይ የቁጥጥር ስራ እንደሚያከናውን ይታወቃል። ባለስልጣኑ በ2014 ዓመተ ምህረት ባደረገው የክትትል ስራ 700 የሚሆኑ ተቋማት ላይ ፍተሻ ያደረገ ሲሆን በዚህም መሰረት በተገኘው ግኝት በርካታ ተቋማት ላይ እርምጃ መውሰዱን አስታውቋል። 11 የማርና የቅቤ መሸጫ ተቋማት በላብራቶሪ የሚጠቀሙት ግብዓት ተረጋግጦ ባዕድ ነገር ቀላቅለው በመገኘታቸው በከባድ የምግብ ክለሳ ተወንጅለው ክስ ተመስርቶባቸዋል ሲል በአዲስ አበባ ከተማ አስተዳደር የምግብ የመድኃኒትና የጤና ክብካቤ አስተዳደር ቁጥጥር ዳይሬክቶሬት ዳይሬክተር አቶ ሙሬሳ ሚደቅሳ በተለይ ለብስራት ሬዲዮ ተናግረዋል። ተቋማቱ ከተያዙባቸው ክፍለ ከተሞች መካከል ከፍተኛውን ቁጥር የያዘው አዲስ ከተማ ነው ተብሏል። ጉለሌ፣ ልደታ፣ የካና ቦሌ ክፍለ ከተሞችም በዚሁ ረገድ ተጠቃሽ ናቸው ተብሏል። እንዲሁም በባለስልጣኑ የቁጥጥር ስራ የሚያከናውኑ ሁለት ባለሙያዎች በልደታ ክፍለ ከተማ ጉቦ ሲቀበሉ እጅ ከፈንጅ የተያዙ ሲሆን ከስራ እንዲታገዱም ተደርጓል። ህብረተሰቡም ይህን መሰል ድርጊት አሊያም ጥርጣሬ በሚመለከትበት ጊዜ በነፃ የስልክ መስመር 8064 ላይ በመደወል ለባለስልጣኑ ማሳወቅ አለበት ሲሉ አቶ ሙሬሳ ሚደቅሳ ለብስራት ሬዲዮ ጨምረው ተናግረዋል። ክቡራትና ክቡራን፣ ለሰዓቱ የመራረጥንላችሁ አጫጭር መረጃዎች ያደመጣችኋቸው ነበሩ። በሌሎች መረጃዎች እስክንመለስ በያላችሁበት ሰናይ ቀን ተመኘን። ኢትዮጵያችን በፍቅር በአንድነትና በነጻነቷ ጸንታ ለዘላለም ትኑርልን። ሰላም።